መብራት ሲጠፋ ምንድን ነው የምታደርጉት? በተለይ ስራችሁ እንደኔ የኤሌክትሪክ ኃይል የሚያስፈልገው ከሆነ። አንዳንዶች ይተኛሉ፣ ሌሎች መብራት እስኪመጣ ይጠብቃሉ። አብዛኞቹ ግን ጀነሬተር ይጠቀማሉ። ከጀነሬተር የተሻለ መብራት ሲጠፋ የምትጠቀሙበት ሉና 2000 የተባለውን ሁዋዌ ያመረተው የ UPS አይነት ወይም ደግሞ uninterruptible power supply ልንገራችሁ። ውስጡ በሚገኙት ባትሪ አማካኝነት ኃይል በማጠራቀም መብራት ሲጠፋ ለእኛ ካጠራቀመው የኤሌክትሪክ ኃይል የሚሰጠን ነው። ይህንን ዘመናዊ የኤሌክትሪክ ኃይል መጠባበቂያ በ39% ልዩ ቅናሽ ኢትዮ ቴሌኮም ያቀረበላችሁ ሲሆን ክፍያውን በአንድ ጊዜ በመክፈል መግዛት አሊያም በ12 ወራት ወይም አንድ ዓመት ድረስ በተራዘመ የክፍያ አማራጭ ያዘጋጀላችሁ ሲሆን ደስ የሚለው ደግሞ ይህንን የኤሌክትሪክ ኃይል መጠባበቂያ ከፈጣን broadband ኢንተርኔት ጋር የሚያቀርብላችሁ መሆኑ ነው። በተጨማሪም ለዚህ UPS መለዋወጫዎችን እንደ inverter፣ power module፣ backup module የመሳሰሉትን በመግዛት ለተጨማሪ ሰዓታት የሚሆን በቂ ኃይል ማግኘት ትችላላችሁ። ይህንን የኃይል መጠባበቂያም በስድስት አማራጮች አቅርቦላችኋል። ታዲያ ይሄ ከጄኔሬተር በምን ይለያል? አንደኛ፣ መብራት ሲጠፋ ወዲያውኑ ኃይል ሳይቋረጥ ታገኛላችሁ። ያ ማለት መብራት ሲጠፋ ምንም ሳይቆራረጥ እንደውም መጥፋቱን ራሱ ላታውቁ ትችላላችሁ። እንደ ጀነሬተር ማስነሳት፣ መሰካት፣ መንቀል የሚባል ነገር የለውም ማለት ነው። ሁለተኛው ደግሞ አንድ ጊዜ ከገዛችሁት በኋላ ሌላ ተጨማሪ ወጪ የለባችሁም ማለት ነው። ለጀነሬተር ያው እንደምታውቁት ነዳጅ ትገዛላችሁ፣ እንደነዚህ አይነት ነገሮች የሉበትም ማለት ነው። ሶስተኛው ደግሞ በስልካችሁ ሙሉ በሙሉ መቆጣጠር ትችላላችሁ። በጣም ደስ የሚለው ነገር ደግሞ ድምፅና ጭስ አልባ ነው። ታዲያ ከጀኔሬተር አይሻልም? ተጨማሪ መረጃ ማግኘት ከፈለጋችሁ የኢትዮ ቴሌኮም ድረገጽን መመልከት ትችላላችሁ። Link ኡን ደግሞ ቴሌግራም ቻናል ላይ አስቀምጬላችኋለሁ። የኔን ቴሌግራም ቻናል ቴሌግራም ላይ @ማታኔ_ተድላ ብላችሁ search ካደረጋችሁ በኋላ ወደ ቴሌግራም ቻናል ስትገቡ ታገኙታላችሁ። ፊት ለፊት ላይ ካጣችሁት ግን ሉና 2000 ብላችሁ search በማድረግ እንደዚህ ታገኙታላችሁ። ከዛ በኋላ እዚህ ጋር የምታዩትን link በመንካት ቀጥታ ወደ ኢትዮ ቴሌኮም ድረገጽ ይወስዳችኋል። ከዛ በኋላ እዛ ላይ ያሉትን መረጃዎች በሙሉ ማየት ትችላላችሁ ማለት ነው። ቪዲዮ መብራት እየጠፋ ለሚያስቸግረው ጓደኛችሁ ላኩለት።